እንግዲህ ካጠፋሁኝም መጀመሪያ ይቅርታ እላለሁኝ። ጎበዝ።
ለምን አታጠፋለህ?
የአማራ ልጅ በሙሉ የአማራ ልጅ መስማት አለብህ ይሄንን ታሪክ። በመጀመሪያ ይሄ የኢትዮጵያ ፌዴሬሽን እየተባለ በየዓመቱ የሰው መገናኛ ነው። እሰየው፣ እሺ ጥሩ ነገር ነው። አሁን የብልጽግና አሽከር ሆኗል፣ ችግር የለም። ይሄ እኔ ቢዝነስ አይደለም። አሁን ግን በአማራው ጉዳይ ነው። አማራን ለመንካት እኔን አንገት ማስደፋት ነው የተያዘው ነገር። ስለዚህ ችግር የለውም። እኔና አሸብር በላይን አናገሩም በኋላ በቀደም ዕለት
አናግረዋቸዋል።
አዎ፣ ሁሉ ነገር ከተናገርነ በኋላ ለአሸብራችን የግል አሸብር ስንት እንዳላላቁም እኔም የግሌ እናገርኩኝ። ከተወሰነ ቀን በኋላ ስራው ቀርቷል። ለምን አማራ አማራ የምትሉ ወሬ ደረሰኝ። አማራ አማራ ስለምትሉ እናንተ አታስፈልጉም ነው። ስለዚህ ወዲያውኑ በቀጥታ ለፌዴሬሽን ፋንትሽ የምትባለው በመጀመሪያ ሲጀመር ጠምዳኛለች። እኔ ብዙ ዓመቷ ነው፣ አታሰራኝም። እኔን የባህል ቡድኑ መሪ እሷ ነች። ምን እንዳደረኳት እንድጠይቁልኝ ነው በሙሉ የአማራ ልጆች። አሁን እኔ እስካሁን ብዙ ዓመት ይዤ ነበር። አትላንታ ምና በፊት ዳላስ፣ ዋሽንግተን ዲሲ አንድም ቀን አንድ ቀን አንድ ቀን ብቻ ሰርተኛለች እንዳልምል እሱንም እመጣበታለሁ። እና ደወልኩለትና ለአቶ ያሬድ የሚባለው ለምንድን ነው እኔን የማታሰሩኝ? በቃ ይሄን ያልኩት ቃል በቃል ነው ያልኩት። ያውም እኮ ወዳጄ ነው እምባቲው በሚል ቀርቤለት ካሁን በፊት ወዳጄ ነው። Daddy finger daddy finger የሚል ቀልድ ቀልጄለት ምናምን እርዳታ ለእርዳታ ነው ሲባል ገብቼ ቀልጄለት ወዳጄ ነው። ከኢትዮጵያ እየመጣሁ ነው አለኝ። ከዚህ ሀገር ሲገባ ጠብቄ ምንድን ነው ነገሩ? ለምንድን ነው እኔን ማታሰሩኝ ስለው ቃል በቃል አማራ አማራ የምትሉ የሚል ዘፋኝ አያስፈልግም አለኝ። በቃ ከዚህ በላይ ሞት ምን አለ? እኔ አንደኛ ምንድን ነው ያደረግኩት? እኔ አንደኛ ይሄን ያህል ዓመት ፌዴሬሽኑ ያገለለኝ እኔ ብዙ በሚሊዮን የሚቆጠር አማራ አለኝ ወዳጅ ወንድምና እህት፣ እነሱን አያሳጣኝ። አሁን ወደፊትም ወደፊትም ቃሌ ነው። ይሄ ዘረኞች አዎ እኔ የተጠመርኩበትን ምክንያት አውቀዋለሁ አውቀዋለሁ። ጎንደሬ ነኝ ስላል አልልም፣ ሳልሞት ሳልሞት አማራ ነኝ። ዛሬም አማራ ደግሞ አለው። ጎጠኞቹ ስሙ፣ የመንደር ጎጠኞች፣ በመንደር ጎጥ ስር የተደበቃችሁ አሁንም ደግሞ አሉ። ዛሬም አማራ ነኝ፣ ነገም አማራ ነኝ። ኢትዮጵያዊም አልሆንም፣ መብቴ ነው። ጎንደሬ ብቻም አልሆንም። አዎ ጎንደሬ ነኝ፣ አማራ ነኝ። በቃ በዚህ ነው የጠመዳችሁኝ እና እያለ መንበር እኮ ሰደቡኝ እኮ ተጠምጃለሁ። እኔ እኮ outside inside አድርጌው በሆዴ ይዤው ነው እንጂ ከተጠመርኩ እኮ ቆየው። ያ እድል ኢትዮጵያ የነበረው እድል ወደዚህ ሀገር አብሮ coming ብሏል። እና በብዙ ነገር ተጠምጃለሁ። በዋጋሳ ምሽቴም ተው ትለኛለች። በተው ስለምትለኝ ብዙ ነገር እየተውኩት ነው እንጂ አሁን ግን ባሰብኝ። ሲብስብኝ እኔ እነሱን ገንዘብ በአፍንጫ ይውጣ እናትን አያሳጣኝ። እግዚአብሔር ይመስገን አማራ ውሎ ይግባ። ግን የአማራ ልጅ አሁንም ያልገባው አለ። እኔን ለማስደፋት አማራን አንገት አማራን በውጭም በሀገርም በውስጥ ተይዞ ያለው ፋሽን ከጨዋታ ከ game ለማውጣት ነው። መግደል ማሰሩ እንዲቀጥል ነው። ማሳደዱ እንዲቀጥል ነው። ስለዚህ ይህን ደግሞ እኔ ህይወቴ እስካለች ድረስ ነገ አሁን እንደሚመጣም እኔ who cares ቢመጣም እንኳን እዚህ ሀገር አሜሪካንም እዛ ሀገር ሁኝም አልፈራሁም እኔ ፋሲል ደሞዝ። ስለዚህ የመጣውን ነገር እቀበለዋለሁ። የደረሰብኝ ነገር ይኸው ነው። ጆከርዬ ይሄንን የአማራ ህዝብ ይስማልኝ። በቃ ሌላ የምናገረው ነገር የለኝም እኔ።